ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ሰላም ለኪ ዘንሰግድ ንብለኪ ማርያም መነና ሰበካኪ ማርያም ናሆም ይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ሳሚ ለኩሉ ለፈቱ ወገብረ ኃይለ በምሕረቱ ወዘርኦም ለእለ ያቡልን ያልፎም ነስቶም ለኃያላን
እስቲ ቆይ አንዴ ጠጋ በሉ ካህናቶች፣ ውዳሴ ማርያም ወደ ኋላ ነው። ኑ ውዳሴ ማርያም።
ለአዲስ ኪዳን ለማርያም ስለታ አድነን ማትወልዳ ጸሎታ ለማርያም ስለታ ለቤተክርስቲያን ይቀባ ማትወልዳ ጸሎታ ለማርያም ስለታ ለሕዝበ ክርስቲያን አድነን ማትወልዳ ጸሎታ ለማርያም ስለታ ለሀገሪትነ ኢትዮጵያ ይቀባ ማትወልዳ ጸሎታ በስለታ አምላክ ወላዲተ አምላክ ሳሌ ተምረት ምራገ ጸሎት እመቤታችን ጣዕሟን በአንደበታችን ፍቅሯን በልቡናችን ታሳድርብን። ይህንን ስፍራ የተባረከ የተቀደሰ ያድርግልን። መልካም ስራ የሚሰራበት ያድርግልን። ምእመናን የሚጠቀሙበት፣ ቤተ ክርስቲያናችን የምትጠቀምበት፣ ሁላችሁም የምትጠቀሙበት፣ ሃይማኖታችን የምትሰፋበት የምትከብርበት ያድርግልን። ያሰባችሁን ለመጀመሪያ ያብቃችሁ፣ ጀምራችሁ ለመፈጸም ያብቃችሁ። የመልአኩ የቅዱስ ገብርኤል ምልጃና በረከት አይለያችሁ። አባታችን
አንዴ እባክህ ካሜራ ከኋላችሁ ስላለ እያያችሁ።
ገለቴ
በምዕራብ ሸዋ ሀገረ ስብከት የሚገኘው የሆለታ ደብረ ኤዶም ቅዱስ ገብርኤል ቤተክርስቲያን አዲስ የሚሰራውን plus 3 ፎቅ የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ ሊቀ ጳጳስና የቅዱስ ሲኖዶስ አባል በብፁዕ አቡነ ናትናኤል የመሰረት ድንጋይ ተጣለ። በምዕራብ ሸዋ ሀገረ ስብከት የሚገኘው የሆለታ ደብረ ኤዶም ቅዱስ ገብርኤል ቤተክርስቲያን አዲስ የሚሰራውን plus 3 ፎቅ የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ ሊቀ ጳጳስና የቅዱስ ሲኖዶስ አባል በብፁዕ አቡነ ናትናኤል የመሰረት ድንጋይ ተቀመጠ። በምዕራብ ሸዋ ሀገረ ስብከት የሚገኘው የሆለታ ደብረ ኤዶም ቅዱስ ገብርኤል ቤተክርስቲያን አዲስ የሚሰራውን plus 3 ፎቅ የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ ሊቀ ጳጳስና የቅዱስ ሲኖዶስ አባል በብፁዕ አቡነ ናትናኤል የመሰረት ድንጋይ ተቀመጠ። ህዳር 19 3ኛ ወር 2014 ዓመተ ምህረት።
ገለቴ የልማት ስራዎች መካከል አሁን ያየነው ይሄኛው አዲስ ፍልስፍና ነው። በእውነቱ አዲስ ፍልስፍና መንግስት ያልሰራውን ማለት ይቻላል። በእውነቱ ዛሬ ወጣቶች መዋያ አጥተው ይቸገራል። የሚዝናኑበት ቦታ ይፈልጋሉ፣ የሚጫወቱበት ቦታ ይፈልጋሉ። ወጣቶች ስፖርት የሚሰሩበት ቦታ ይፈልጋሉ እኮ ያስፈልጋል። ይሄ ቤቱ ታስሮ አይዋል እና ይሄ አሁን ያየነው ይሄ ዲዛይን እጅግ የሚያስደስት ዲዛይን ነው። በጣም ደስ ብሎኛል በእውነቱ። ያሰባችሁትን ጀምራችሁታል፣ ለመፈጸም ያብቃችሁ። እግዚአብሔር ይባርካችሁ። በርቱ፣ ጠንክሩ። በጣም ያስደስታል በእውነቱ። እናመሰግናለን በጣም ነው ይሄ በእውነቱ። አዲ እንግዲህ ያው ይሄንን ቆንጆ አድርገህ ይሄ በእውነቱ ስዕል ሳይሆን ትክክለኛ እንትን ይሄን ነው የሚመስለው። እየወጣው ላሳይ ይሄ እንትኑ ላይ እየወጣ
ወደዛው ነው እነሱ ተቀረጹ። ዞር ዞር እያላቸው
አዎ። ያ እንግዲህ የአፋር እንትን ነው፣ አርታሌ ነው። ይሄ ያው ወደዚያ አሳየው። አርታሌ የሚባለው እንግዲህ ይሄ ነው። አርታሌን እዚሁ አምጥተን ግቢያችን ውስጥ እንጎበኘዋለን ማለት ነው። በመቀጠል ደግሞ ድንቁና ታሪካዊው ቅርሳችንን ላሊበላ ነው። ይሄ እንግዲህ ያው ይታወቃል። አዎ በጣም የሚያስደስት ነው በእውነቱ። አዎ ገባ ማለት ይቻላል ወደዚህ። አዎ
ዑመር ዋሻ ደግሞ
ጅማ ነው። ሶፍ ዑመር
ይሄ ሶፍ ዑመር ነው።
ባሌ ሶፍ ዑመር ጥሩ ነው።
ባሌ ሶፍ ዑመር ነው።
ታሪካችንን ይሄ ዋሻ ነው። ገባ ማለት ይቻላል ወደዚህ ውስጥ ያው ያሰበ ሰው
መመለሻ የለውም።
አዎ
በዛው ነው የሚወስድ።
ይሄ በዚህ በኩል ያው ይሄ ፈሳሽ ውሃ ስለሆነ በዚህ ላይ ድንጋይ እንትን ብላችሁ ወደዚህ መሄድ ይቻላል።